ተመልሰናል። እየተከታተላችሁት የምትገኙት ቢኤስቲ የረከቦት የመረጃ ሰዓታችን ነው። አሁንም በርካታ ጉዳዮች አሉ፣ ወደ እናንተም እናደርሳለን። የኢትዮጵያ ቅዱስ ቁርአን ማህበርና አልኢማን የየቲሞችና ችግረኞች መረዳጃ እድር ለ500 ለተቸገሩ ወገኖችና የቲሞች የአልባሳትና የጫማ ድጋፍም አድርገዋል። ፈቲያ አንዋር ደግሞ እንደሚከተለው አዘጋጅተዋለች።
የኢትዮጵያ ቅዱስ ቁርአን ማህበርና አልአማና የቲሞችና ችግረኞች መረዳጃ እድር ከቱርኩ ጀማዓተል አትራ ጋር በመተባበር ለ500 ለተቸገሩ ወገኖችና የቲሞች የአልባሳት፣ ጫማዎች በተጨማሪም ለረመዳን የሚሆን የአስቤዛ ድጋፍ አድርገዋል። በወቅቱም ከቱርክ ኤምባሲ የመጡ ሚስተር ጀሚል ንግግር አድርገዋል። በንግግራቸውም የእንኳን አደረሳችሁ መልእክት ያስተላለፉ ሲሆን የተገኙትም ህጻናቱን ልብስ የማልበስ ስራ ሊሰሩ እንደመጡ ተናግረዋል።
سفارة تركيا الموجود المستشار دينية وأنا مستشار هنا وظيفتي فقط سوف أعانكم، يعني فقط سوف المعاونة للإخوان الأثيوبيين.
አክለውም በቱርክና በኢትዮጵያ ያለውን ግንኙነት አንስተው ከመንግስት ወደ መንግስት የነበረውን ከህዝብ ወደ ህዝብ በማድረግ ድጋፋቸውን እንደሚቀጥሉ ተናግረዋል። እንዲሁም ለልጆች ጫማና ልብስ ይዘን መጥተናል፣ በመቀጠልም ምግብ የሆኑ ቁሳቁሶችን እንደሚያመጡም ተናግረዋል።
من ألمانيا برضو هذا اسمه ديتيب، برضو مربوط إلى تركيا ديانة، يعني الشعب الأتراك في ألمانيا يفكرونكم كمان، هم يرسلونكم عن طريق الديتيب. ديتيب هذا الاسم كمثل في تركيا شؤون إسلامي دينية، ألمانيا هكذا يسمى بالاسم الصغير ديتيب. الآن نحن نواصلكم هذا المعاونة، هذا الأغذية، هذا الباكت الملابس باسم الشعب التركي، ولكن بطريق وقف الديانة شؤون إسلامي دينية ديانة، يعني نحن مع بعض عن طريق السفارة والمستشارية هكذا يمشي شغلنا. يعني بالمجمع بالتخليص هذا هدية من الشعب الأتراك إلى الشعب الإثيوبيا.
የቱርክ ጀማዎች በኢትዮጵያ ሃይማኖት ሳይለዩ የውሃ ጉድጓድ እያስቆፈሩ ችግረኛ እየረዱ እንደሚንቀሳቀሱ ኡስታዝ አብዱልፈታህ ተናግሯል።
የቱርክ ጀማዓዎች ለኢትዮጵያ ለሙስሊሙም ይሁን ለክርስቲያን ውሃ እያወጡ መድረሳ እየሰሩ ችግረኛ እየረዱ የሚንቀሳቀሱ ናቸውና በየጊዜው በየአመቱ እየመጡ እኛ ጋር በየአመቱ እንኳን መጥተው የሚያድሉልን ሚስተር ጀሚል ኡድሕያ፣ ኢፍጣር፣ ልብስ ከሚስት ከባሎች ጋር መጥተው እንኳን ከቤተሰቦች ጋር አብሮ መጥቶ ከኛ ጋር አብሮ አፍጥሮ ያሳለፉ ሰው ስለሆነ አንድ አጨብጭቡልኝ። ወጀዛሁላሁ ኸይር፣ ጀዛሁላሁ ኸይር።
በወቅቱም የቁርአን ድርጅት ኃላፊ የሆኑት ሼህ መሐመድ አወል ራጃ ለቱርክ ጀማዓዎች የቁርአን ሽልማትም ሰጥተዋል።
የቁርአን ድርጅት ዋና ኃላፊ የሆኑት ሼህ መሐመድ አወል ረጃ ለመጡ እንግዶች ትልቅ ሽልማት፣ ሰማይና ምድር ያልተሸከመው ሽልማት ቁርአን ይሸለማሉ። አላሁ አክበር። እሺ።
እንዲሁም ከቱርክ የመጡ ጀማዓዎች ህጻናቱን አልብሰዋል። በተጨማሪም ለችግረኛ ወገኖች ቅንጬ ወይም የሾርባ እህል፣ ሩዝ፣ ዘይት፣ ዱቄት፣ ቴምር የመሳሰሉትን ድጋፍ እንደሚያደርጉም ኡስታዝ አብዱልፈታህ ተናግረዋል።
እንደዚሁም ደግሞ ሩዝ 5 ኪሎ፣ እንደዚሁም መኮሮኒ፣ ተምር እና በእነዚህ ፌስታል ደግሞ የምታዩት ቂንጬና ጤፍ እና ዱቄት ያው 5 ኪሎ 10 ኪሎ አምጣ አንደኛውን። ወጀዛኩም ላሁ ኸይረ ጀዛ ፊ ዱንያ ወልአኺራ። መን ፈጠረ ሳኢመን፣ ጾመኛን ያስፈጠረ ሰው አጅር ሳይቀነስበት ያገኛል ይላል። ሁላችሁም ያስፈጠራችሁ ሰዎች አጅሩን አላህ ይመዝግብላችሁ።